السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، አላህ ካለ ዛሬ አጭር መልእክትን ማስተላለፍ እፈልጋለሁ። ወደ መልእክቴ ከመግባቴ በፊት በዚህ ሳምንት ውስጥ በአማራ ክልል በሞጣ ከተማ የደረሰው መስጊድን የማቃጠልና የተለያየ የሙስሊም ሱቆችን በመዝረፍ ላይ ወከዛሊከ ቁርአን ላይ በማቃጠልና የተለያየ አደጋ ላይ በማድረስ ያደረሱት እነዛ አልከፈራ አልፈጀራ በጣም ነው ያዘንነው። ምንም ማለት አንችልም። ኢና ሊላሂ ወኢና ኢለይሂ ራጂዑን ነው የምንለው። ሐስቡነላህ ወኒዕመል ወኪል። በነገራችን ላይ ካፊሮች እኛን የሚፈልጉት ከዲናችን ላይ ዞር እንድንል ነው። ይሄ ደግሞ አላህ Subhanahu Wa Ta'ala ነግሮናል። ከማ ቃለ ጀለ ወዐላ ወለን ተርዳ ዐንከ አልየሁድ ወለን ነሳራ ሐታ ተተቢዐ ሚለተሁም ቁል ኢነ ሁዳ አላሂ ሁወል ሁዳ ወኢን ተበዕተ አህዋአሁም በዕደ አለዚ ጃአከ ሚነል ዒልሚ ማ ለከ ሚነላሂ ሚን ወልይ ወላ ነሲር። እነዛ የሁዶችና ነሳራዎች አይወዱልህም ሐታ ተተቢዐ ሚለተሁም የእነሱ መንገድ ስትከተል እንጂ። ቁል አንተ ነቢይ ወይ ኢነ ሁደላሂ የአላህ ቀጥተኛ መንገድ ሁወል ሁዳ እሱ ነው። ኢዘን ካፊሮች ሁሌ ከኛ የሚፈልጉት ከዲናችን ላይ ዞር እንድንል ነው። ግን መስጊድ በማቃጠል ሃይማኖትን አይጎዱትም፣ ሙስሊሞችም ደግሞ አይጎዱም። ወኢላ አልሐምዱ ወልሚና ከሙስሊም ላይ ምንም የቀነሱት ነገር የለም፣ ከእስልምና ምንም የቀነሱት ነገር የለም። በል የሚደንቀውና የሚገርመው ነገር ወኢላ አልሐምዱ ወልሚና እንደዚህ አይነት አደጋ ሲያመጡ የበለጠ ከነሱ የሆነው ካፊር ራሱ ወደ እስልምና እየገባ ነው የሚሄደው በየቀኑ። አልሐምዱሊላህ። ኢዘን እንደዚህ አይነት አደጋ ሲኖር እንደዚህ አደጋ ሲከሰት ምን ማድረግ አለብን የሚለውን ነገር ነው አጠር ያለ መልእክትን ማስተላለፍ እፈልጋለሁ ለሁሉም ሙስሊም ወንድሞቼ፣ ሰዋን ኢትዮጵያ ውስጥም ያላችሁት ብትሆኑ ከኢትዮጵያ ውጪ ያላችሁ ወንድሞቼና እህቶቼ፣ ወከዛሊከ አባቶቼ፣ ወከዛሊከ ዱዓት ወልዑለማ፣ ወከዛሊከ መንግስት ሰራተኛውስ የምትሰራው ወንድሜ ወይ ንግድ ላይ ያለከውም ወንድሜ ወይ ላንተ ማስተላለፈው መልእክት አለኝ። እንደዚህ አይነት ነገር ሲከሰት በጣም መረጋጋት ያስፈልጋል። አለይኩም ቢቱአዳ፣ መረጋጋት በእናንተ ላይ ይሁን። ይሄ ደግሞ አላህ Subhanahu Wa Ta'ala ነግሮናል ምን ማድረግ እንዳለብን። كما قال جل وعلا وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطون منهم ولولا فضل الله عليكم ورحمته لاتبعتم الشيطان إلا قليلا. وإذا جاءهم أمر የሆነ ጉዳይ ወደ እነሱ ከመጣ من الأمن ከሰላም أو الخوف ከሚያስፈራ ነገር أذاعوا به ያን ነገር ይበትኑታል። ይሄ አይደለም መደረግ ያለበት። እንደዚህ ነገር ሲከሰት ምን ማድረግ አለብን? ወለው ረዱህ ያን ነገር ቢመልሱት ኖሮ ኢለ ረሱል ወደ መልእክተኛው አለይሂ ሰላቱ ወሰላም በህይወት ዘመናቸው ባሉበት ሰዓት፣ ወኢላ ኡሊል አምር ወይም ደግሞ ወደ መሪዎቻቸው ይመልሱ ከሆነ እዚህ ጋር ኡሊል አምር የተፈለገው ኢመል ዑለማ እዚህ ውስጥ ይገባሉ፣ ወከዛሊከ መሪዎችም እዚህ ውስጥ ይገባሉ። በዚህን ጊዜ ዑለማዎች ይሄ ጉዳይ ሲደርሳቸው ከዚህ ላይ እስቲንባድ ያደርጉና የሚያስፈልገውን ነገር ይነግሩናል። ኢዘን በእንደዚህ አይነት ጊዜ በጣም መረጋጋት ያስፈልጋል። አንደኛው መልእክት ይሄ ነው። ተረጋጉ፣ በሐማስ እንዳትሄዱ። ሁለተኛ ነገር ደግሞ አለይኩም ቢሰብሪ፣ ትዕግስት አድርጉ፣ ሰብሩ። ከሰበርን ነው ብዙ ነገር ማምጣት የምንችለው። ሌላኛው ነገር ደግሞ ዲናችንን እንማር። የሆነ አደጋ ሲመጣብን እስቲ ራሳችን ቆመን እንፈትን፣ ራሳችንን እንጠይቅ። ይሄ ነገር የመጣው ከምን አኳያ ነው ብለን ራሳችንን እንጠይቅ። ወንድሞቼ እህቶቼ፣ እኛ በየጊዜ የምንሰራው ወንጀል፣ በየጊዜ የምናምፀው ስራዎች፣ ነገሮች ናቸው ይሄን አደጋ ላይ ደርስ የሚችሉ። ለራሳችንን እንፈትን፣ ራሳችንን እንጠይቅ። አላህ ምን የሚለው ቁርአን ላይ? وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። እናንተ ላይ የደረሰው መከራ፣ ሙሲባ፣ ችግር فبما كسبت أيديكم የራሳችሁ ጣጣ የራሳችሁ እጅ ያመጣው ነገር ነው። ويعفو عن كثير ከዛም የበለጠ ብዙውን አላህ ይቅር እያላችሁ ስለሆነ ይላል አላህ Subhanahu Wa Ta'ala። ኢዘን ለራሳችን ቆመን እንጠይቅ። ምን ሁኔታ ላይ ያለ ነው? እኛ ከዲናችን እየራቅን ስንሄድ ነው እንደዚህ አይነት መከራ የሚመጣብን። በሐዲስ እንደመጣው وهو حديث حسن الذي أخرجه أبو داود وأحمد وغيره من حديث ابن عمر رضي الله تعالى عنه أنه قال: سمعت رسول الله صلى الله عليه وسلم يقول: إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينزعه حتى ترجعوا إلى دينكم. እናንተ መግዛትና መሸጥ ላይ ብቻ ከሆናችሁ፣ እንስሳን ብቻ የምትከተሉ ከሆነ፣ እንስሳን ጭራ ብቻ የምትከተሉ ከሆነ፣ ያኒ በእንስሳ ጉዳይ ላይ busy የምትሆኑ ከሆነ ማለት ነው። وكذلك ደግሞ እርሻ ላይ እርሻን ብቻ የምትወዱ ከሆነ፣ وتركتم الجهاد ጂሃድን በተዋችሁበት ጊዜ፣ ጂሃድ ብዙ አይነት ነው ያለው። ጂሃዱን ነፍስ አለ፣ ትልቁ ጂሃድ ከራሳችን ጋር ወንጀል ውስጥ እንዳንወድቅ፣ ሽርክ ውስጥ እንዳንወድቅ፣ ቢድዓ ውስጥ እንዳንወድቅ ጂሃድ ማድረግ አለብን። ይሄ ነው ትልቁ ጂሃድ። ሰውየው ጠላትን ከመዋጋት በፊት ራሱ መዋጋት አለበት ከነፍስያው ጋር ከሸይጣን ጋር። وتركتم الجهاد ያኛውም ጂሃድ በዚህ ውስጥ ይገባል፣ ሽሩጥና መስፈርቶቹን ካሟላ ማለት ነው። ይሄን የምታደርጉ ከሆነ سلط الله عليكم ذلا አላህ Subhanahu Wa Ta'ala በእናንተ ላይ ያመጣል፣ ያደርጋል፣ የበላይ ያደርጋል መተናነስን፣ መዋረድን። لا ينزعه ያን ነገር ደግሞ አያነሳው حتى ترجعوا إلى دينكم ወደ ሃይማኖታችሁ እስክትመለሱ ድረስ እንጂ። እስቲ ራሳችን ቆመን እንጠይቅ። መጀመሪያ መፍትሄው ምንድነው? መሰበር ነው። መፍትሄው ምንድነው? ተረጋግቶ ነገሮችን ማየት ነው። በተለይ ደግሞ አሁን አገራችን ላይ በየጊዜው ሙሉ ሰላም የለም። በየጊዜው የሆነ ረብሻ ይነሳል። አንዴ በዘር፣ አንዴ በመሬት፣ አንዴ በምን የተባለ በየጊዜው ፈውዳ ነው፣ ረብሻ ነው። እንደሚባለው ደግሞ ረብሻና ግርግር ለሌባ ይመቸዋል። በእንደዚህ አይነት ጊዜ ደግሞ የበለጠ ጠላቶች እኛ እንዳያጠቁ ጥንቃቄ እናድርግ። አሁን ደግሞ ምን አሉ? የሚመጣው ጁምዓ ሰላም ሰልፍ አለ አሉ። አስለን በሸሪዓ ሰላም ሰልፍ አይፈቀድም። ዑለማው ሱና ይህን ነገር ይከለክላሉ። ለምን? ከጥቅሙ ጉዳቱ ስለሚበዛ ነው። እንዴ ወንድሞች እናንተ አታስተነትኑ ምን እንዴ? ለምን ሁለቴ እንሸወዳለን? ከአራትና ከአምስት ዘመን በፊት ድምጻችን ይሰማ ተብሎ ያ ሁሉ ሰው ሲገደል፣ ያ ሁሉ ሰው ሲጨፈጨፍ፣ ያ ሁሉ ሰው ሲጎዳ መጨረሻ ላይ ኢኽዋን ሙስሊሚን አህባሽ ምን ነበር ያሉ ተሰብስበው በቅርቡ እነ አቡበከር አህመድ፣ እነ ያሲን ኑሩ፣ ሐሰን ታጁ እነዚህ ሰብስበው እኛ እኮ እዛ ጋር እንደ አንድ እግር ኳስ ተጫዋች 90 ደቂቃ ላይ ተጫውተው እንደሚጠሩት ያኔ ነው። ያ ሁሉ የመጣው መከራ እንደ የሆነ game ነገር እንዳደረጉት ነው ያለፉት። የአላህ መልእክተኛ عليه الصلاة والسلام ይላሉ لا يلدغ المؤمن في جحر واحد مرتين። አማኝ የሆነ ሰው በአንድ ጉድጓድ ውስጥ ሁለቴ አይወድቅም። ያ ሁሉ መከራ አድርሶ ራሳቸው ምንም ሳይሆኑ አሁንም ተመልሶ ያን ነገር ሰላም ሰልፍ ይፈልጋል። لا أبدا፣ ጥንቃቄ እናድርግ። ይሄ ለመፍትሄ የሚሆን ጉዳይ አይደለም። እንደዚህ አይነት ሰላም ሰልፍ ላይ መሳተፍ የለብንም። ብዙ አደጋ ይከሰታል። ሙስሊሞች ብቻ ተሰብስቦ ሰላም ሰልፍ የሚወጡ ከሆነ ሌላ ዓላማ ያለው ይህን ዓላማን ይህን ፉርሳን በመጠቀም የሆነ አደጋ ቢያደርስ ማንም ይጠየቀው ነው። እንኳን ሙስሊሞች ብቻ አይደለም የሀገሩ መሪ ላይ ራሱ ለማጥፋትና እሱን ለማጥፋትና ለመግደል ባለፈው ቦምብ ሁሉ ያፈነዱበት ሁኔታ ላይ ለዛ መፍትሄ ያልመጣለት የኛ ሙስሊሞች ነገ ወጥቶ ደግሞ አደጋ ቢደርስባቸው ማን ነው ያን ነገር የሚጠየቅበት? ኧረ አስተንትኑ፣ ኧረ ተረጋጉ። ወላሂ መፍትሄ አይሆንም። ሰላማዊ ሰልፍ መውጣት መፍትሄ አይሆንም። መፍትሄ ምንድነው? ዱዓ በማድረግ ነው። አላህ እንዲነስረን፣ አላህ እንዲያግዘን ዲናችን በመማር ነው። በነገራችን ላይ ዲን ሲባል ራሳችን እኮ ካፊሮች ዘንዳ የተዋረድ ነው። ራሳችንን እኮ ራሳችን ያዋረድ ነው። እንዴት በሉኝ። ባለፈው ምንድን ነው ያደረጉት? የሙስሊሞች መሪ ነን ወይም ደግሞ ሙስሊሞችን ወክላን ያሉ ምን ነበር ያደረጉት? ሄዶ ቤተክርስቲያን አጸዱ። እንዲያጸዱ ሙስሊሞችን አነሳሱ። የካፊር ቤተክርስቲያን አጸዱ። በዛም በበዓል ጊዜ ያን ነገር አደረጉ። ህዝቡን ቀሰቀሱ። ሱብሃንአላህ። ካፊር ሄዶ ያንተ መስጊድ ያጸዳልክ እንዴ? ራስህን አዋረድክ። ነዓም ያ ነው ደግሞ አላህ አምጥቶ ይሄ ነገር እየፈተነ ነው ያለው። ወደ አላህ እንመለስ፣ ተውባ እናድርግ። ምን ብሎ ነው የካፊሮቹን ቤተክርስቲያን የምናጸዳው? ትናንት እንደዛ ብሎ አዞ ዛሬ ደግሞ መስጊድ እንትን አለ ብሎ ይጮሃል። ያ አኺ መጀመሪያ ራስህን ቆም በልና ጠይቅ። ሌላ ዓላማ ካለ ተናገር በግልጽ። የራስህን የግልህን ዓላማ በሙስሊሞች ስም እንዳትነግድብን። ይብቃ። ኢላ መታ ኢላ መታ ኢላ መታ? እስከ መቼ ነው የምትሸወዱት ወንድሞቼ? እስከ መቼ ነው የምትበሉት? እስከ መቼ ነው የምትቀጠቀጡት? እስከ መቼ ነው የምትጎዱት? ኧረ ወደ አላህ እንመለስ። መፍትሄው ዛሬም ነገው كما قال إمام مالك لا يصلح آخر هذه الأمة إلا ما صلح بها أولها። የዚህኛው ህዝብ መጨረሻው አያምርም መጀመሪያው በተስተካከለበት እንጂ። ረሱል ሰለላሁ ዐለይሂ ወሰለም መካ ላይ ዳዕዋቸውን ሲጀምሩ ብዙ አደጋ ደርሶባቸዋል። እንዴት ነበር ያን ጊዜ ያሳለፉት? ያን ታሪክን አስታውሱ። ያን ታሪክን አስታውሱ። ያ መፍትሄ አይሆንም ሰላም ሰልፍ። ረሱል ሰለላሁ ዐለይሂ ወሰለም ሙዛሃራት ወጥቷል፣ ሰላም ሰልፍ ወጥቷል። ላ ሰብሮ ነው። اصبروا أهل ياسر فإن مصيركم الجنة። እናንተ ያስር ቤተሰቦች ሆይ ሰብር አድርጉ፣ የእናንተ መጨረሻ ጀነት ነው መግቢያችሁ ነበር የሚሉት ረሱል ሰለላሁ ዐለይሂ ወሰለም። እኛም ያን ማድረግ ያለብን ሰብሩ፣ ዱዓ አድርጉ። በተለይ ቁኑት ያስፈልጋል። አሁን በሁሉም ሰላት ላይ ሁሉም መስጊዶች ላይ አሁን ቁኑት ያስፈልጋል። አላህ እንዲነስረን፣ አላህ እንዲያዋርዳችሁ እነዛ ካፊሮችን ደግሞ ዲናችን ደግሞ ይበላ እንዲያደርግልን አላህን መለመን አለብን። አላህ ይነስረን፣ አላህ የበላይ ያድርገን፣ ዲናችን እንማር አላህ ያድርገን፣ ሐቅ ላይ አውቀን ሐቅ ላይ የምንጸና ሰዎችም አላህ ያድርገን። አደራ ምለው መጨረሻ ላይ አደራ አደራ እህቶቼም ወንድሞቼም አባቶቼም እናቶቼም አላህን ፍሩ። እናትና አባት በተለይ ልጆች እዚህ ቦታ እንዳይሳተፉ ከልክሉ። ወላሂ ይሄ መፍትሄ የሆነ ብዙ ደም ነው የሚፈሰው። አላህን እንፍራ። ካለፈው ነገር ለእውቀት እንውሰድ። ካለፈው አደጋ ለእውቀት እንውሰድ። መሸወድን እናቁም። አላህን እንፍራ። ከእንደዚያም ቦታ እንራቅ። ዱዓ እናድርግ። ዲናችን እንማር። ለአላህ ብሎ መዋደድ፣ ለአላህ ብሎ መጥላትን በደንብ ማወቅ አለብን። አልወላ ወልበራ ይሄ ነው እኮ በውስጣችን ስራ የሌለ ነው። ከካፊሮች ጋር እኛ ተደባልቀን እንደፈለግን ነው። ከፈለግን እንደነሱ ሰላም እንባባልን፣ ጎንበስ ተባባልን፣ ምንም የስምና ነገር አይታየብንም።
ሱና ነገር አይታይብንም። ይሄን ሁሉ ኖርና ልክ እኛ ስንነቅ እንትን ሲባል ወይኔ ያዙ ልቀቁኝ አያስፈልግም። መጀመሪያ ነው ቀድመ ነው ራስህን ማዘጋጀት ያለበት፣ ዲንክን መነሰር ያለበት። አላህን እንፍራ፣ አላህን እንፍራ። አላህ ጽናቱን ይስጠን። ከእንደዚህ ያን ነገር ሰብር በማድረግ፣ ዱዓ በማድረግ፣ እውቀት መማር በማስተማር ላይ ከእንደዚህ ያን ነገር ከሙዛሀራት ከድምጻችን ይሰማ ሰላማዊ ሰልፍ ምናምን የሚባል ነገር ላይ ከዚህ ሁሉ በመራቅ ነው። ይሄ መቼም ቢሆን መፍትሄ ሆኖ አይታወቅም። አላህ እንፍራ። ይህን ይመስላል የዛሬ መልእክቴ። ሌላ እህቶችም ለወንድሞችን ይሄ መልእክት አደራችሁን አስተላልፉልኝ በምችሉት አቅም ሁሉ። هذا بالله التوفيق والله تعالى أعلم والسلام عليكم ورحمة الله وبركاته.